ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች፣ ሲታመሙ ታማ ተጨንቃ የኖረች፣ የእናትነት ሐቋን አላህ አርጎት ከፍ፣ ከእግሯ ስር አረገው የጀነትን ቁልፍ።
ያ ኡሚ።
ያ ኡሚ።
ያ ኡሚ።
ያ ኡሚ፣ የጀሊሉን ፍጥረት እስኪ ድቧን እዩት።
አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ተከታይ ቤተሰቦቼ እንዲሁም የቻናል ተከታይ ቤተሰብ ያልሆናችሁ የደወል ምልክቷን በመንካት ቤተሰብ ይሁኑ። የእኛ ነቢይ ረሱል ሰለላሁ ዐለይሂ ወሰለም ወደ መስጂድ ለመሄድ የሚጠቀሙበትን መንገድ በመጠቀም ቆሻሻ የምትወረውርባቸው አንዲት አዛውንት ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም በየቀኑ ወደ መስጂድ ሲመላለሱ እየጠበቀች ቆሻሻውን ትደፋባቸዋለች። ነቢያችን ሰለላሁ ዐለይሂ ወሰለም ችሎታ በዝምታ ምንም አይነት መቆጣትን ሳያሳዩ ያልፋሉ። ይህ የተለመደ ክስተት ሆኗል። አንድ ቀን የአላህ መልእክተኛ በመንገዱ ሲያልፉ እንደ ወትሮ ቆሻሻ የምትደፋባቸው ሴት የለችም። ነቢያችን ሰለላሁ ዐለይሂ ወሰለም በቦታው ላይ ቆመው ስለ ጤንነቷ ጎረቤቷን ጠየቁ። የሴትየዋ ጎረቤትም አዛውንቷ ታማ አልጋ ላይ እንደተኛች ነገረቻቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ አዛውንቷ ቤት መግባት እንደሚችሉ በትህትና መጠየቅ ሲፈቀድላቸው ገቡ። ሴትየዋ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስትመለከት ለመበቀል እንደመጡ በማሰብ አቅሜ ሲደክም በሽታ አልጋ ላይ ሲያስተኛኝ ልትበቀለኝ መጣህ አለቻቸው። እርሳቸውም የመጡት ለመበቀል ሳይሆን መታመሟን በመስማታቸው አዝነው ሊጠይቋትና የምትፈልገውን ነገር ካለ ሊያሟሉላት ፈቃደኛ መሆናቸውን ገለጹላት። አዛውንቷም ከመገረሟ የተነሳ መናገር አቃታት። በአክብሮት ትመለከታቸው ጀመር። ከዛም እንዲህ አለች፣ አንተ እውነተኛ የአላህ መልእክተኛ ሆይ፣ ትክክለኛ አማኝ መሆንህንና ለአማኞችህ ትክክለኛ መስመር ማስያዝህን አሁን ገና አመንኩ እና የአላህም ጌታህም መሆን እመሰክራለሁ በማለት እስልምና ተቀበለች። ሱብሓነላህ።